ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? በለንደን ቆይታ አደረግንና አሁን ወደ ሜርሲሳይድ ሊቨርፑል ወደ አንፊልድ እንመለስ። በሁለት ፕሮግራም እንግዲህ ለንደን ቆየን፣ ቼልሲንና አርሴናልን በሰፋ ባለመልኩ በተወሰነ ደቂቃ ተመለከትን። አሁን የሜርሲሳይዱ ሊቨርፑል ምን አይነት ቆይታ አድርጓል? የተሻለ ቆይታ ነው ወይስ እንዴት ተመለከታችሁት? የሊቨርፑል የክረምት ዝግጅት ወቅትና በአምስቱ ትላልቅ ሊጎች top ከሚባሉ ክለቦች ውስጥ ብቸኛ ክለብ ተጫዋች ያላስፈረመ የሚል ትችት እየተነሳ ነው። ይህንንስ ጉዳይ እንዴት ትመለከታላችሁ? አርኔ ስሎት በጥሩ ሁኔታ ቡድኑን ከየርገን ክሎፕ ከተረከቡ በኋላ እንዴት እያቀናጁ ነው? አጨዋወቱስ እንዴት ተመለከታችሁት? የቅድመ የውድድር ጊዜ ዝግጅት ሊቨርፑል ተፎካካሪ ሆኖ መዝለቅ ይችላል ወይስ ለስሎት ተጨማሪ ጊዜ ይሰጠው የሚያስብል የተወሰኑ ክፍተቶችን ጥንካሬ የጎደለውን ቡድን ነው የተመለከታችሁት ወይስ የክሎፕን የማሸነፍ ስነልቦና ተጠቅመው ቡድኑን በተሻለ ጥንካሬ ጥሩ ሀዲድ ውስጥ አስገብተው ነው የሚገኙት ወይስ ክሎፕ ባስገቡት ሀዲድ የተወሰኑ quality ዎችን ጨምረው ቡድኑን አጠናክረው ከግዢ ጋር በተያያዘ ጥሩ ውሳኔ ተወስኖላቸው በጥሩ ዝግጅት የሊጉን ጨዋታ ይጀምራሉ ወይ? የእናንተን ሀሳብ አስተያየት በ comment መስጫ እየሰጣችሁ፣ አርኔ ስሎት በታክቲክ ሲወጠሩ፣ ኤድዋርድ እና ሪቻርድ ሂውዝ ደግሞ ከሜዳ ውጪ ባለ በዝውውር ጉዳይ በከፍተኛ ሁኔታ ተወጥረው አሳልፈው አሁን ይፋና ይፋዊ ድርድር ምልመላው ተጠናቋል። ማን እንደሚፈርም እንግዲህ የየራሳችንን ግምት በዝውውር ላይ ማስቀመጥ ከባድ ነው። ነገር ግን አንድ ለሊቨርፑል ደጋፊ እዚህ ጋር በግልጽ መናገር የሚያስፈልግ አንድ ጉዳይ አለ። ከዛሬ ከሰኞ ጀምሮ እስከ አርብ ባለው እርግጠኛ ሆናችሁ ጠብቁ። የስሜን ያክል እርግጠኛ ሆኜ ልንገራችሁ፣ ሊቨርፑል አንድ ትልቅ ዝውውር ወይም ሁለት ትልቅ ዝውውር ይፋ ያደርጋል። ምናልባት የትኛው ተጫዋች ይሁን እሱን እንግዲህ እነሱ አስቀድመው ይፋ በሚያደርጉት ነው እንግዲህ የሚወሰነውና ትላልቅ ምንጭ ጠብቁ። አሁን በዚህም ወቅት ከሰኞ እስከ አርብ ባለው የጊዜ ገደቡን እንዲያው በግልጽና እርግጠኛ ሆኜ ልንገራችሁ፣ ከሰኞ እስከ አርብ ባለው ሊቨርፑል ትልቅ ዝውውር አንድ ወይም ሁለት ይፋ ያደርጋል። እነማን ይሸኛሉ፣ እነማን ይቆያሉ፣ እሱ በቀጣይ ከዝውውሩ በኋላ የሚታሰብ ነው። አሁን ላይ ባለው ሁኔታ ከሆነ ግን ይህም ፕሮግራም እንኳን በማሰናዳበት ሰዓት የአትሌቲክሱ ዘጋቢ ዴቪድ ኦርንስታይን በአንድ የዝውውር ጉዳይ ሊቨርፑል በጥልቀት ሲሰራ ቆይቶ በስተመጨረሻ ከስምምነት ላይ ደርሷል። ይሄ ተጫዋች ማን እንደሆነ እስካሁን ይፋ ሊቨርፑሎች አላደረጉም፣ ግን ቅድመ ስምምነት ከክለቡ ጋርም ከተጫዋቹ ጋርም ተደርጓል እና ይህን ተጫዋች በዚህ ሳምንት እስከ አርብ ባለው ይፋ ያደርጋሉ የሚል ጥቆማ ሰጥቷል በቢቢሲ Live የዝውውር ዘገባ ወቅት። ይህን እንደ መረጃ መግቢያ ልጠቀምና አርኔ ስሎት ሜዳ ላይ እንዴት ናቸው? የቅድመ ውድድር ጊዜ ዝግጅት እንግዲህ እንደ ሊቨርፑል ውጤታማ ቆይታ ያደረገ የለም እስኪባል ድረስ በአሜሪካ የነበረውን ቆይታ በሶስት ጨዋታ ስድስት ግብ በማስቆጠር አንድ ግብ ብቻ በማስተናገድ ከ3-3 በማሸነፍ በጥሩ ንቃት ወደ ሜርሲሳይድ ተመልሷል። ከአሊሰን ቤከር ውጪ ሁሉም ተጫዋቾች የሊቨርፑልን ሙሉ ስብስብ ተቀላቅለው በአርዝ የ training ማሰልጠኛ ተገኝተው የቅድመ ውድድር ጊዜ ዝግጅታቸውን በአካል ብቃት ጀምረዋል። የስሎት ቡድን እንግዲህ ይህን ፕሮግራም በምናዘጋጅበት ሰዓት እንግሊዝ መርሲሳይድ ይደርሳል ተብሎ ይጠበቃል። እስከዛ ድረስ እንግዲህ እነዛ senior ተጫዋቾች በኮፓ አሜሪካ እና በዩሮ 2024 ቆይታ ያደረጉ ሁሉም ተጫዋቾች ወደ ካምፕ ተመልሰዋል። አሊሰን ወደ መጨረሻ አካባቢ ባጋጠመው ህመምና በኮፓ አሜሪካ በአንዳንድ ጉዳዮች ቀደም ብሎ ፍቃድ ስለጠየቀ የእረፍት ጊዜው ተራዝሞለት እሱም በቀጣይ ሳምንት በቀጣይ ቀናት ቡድኑ ይቀላቀላል ተብሎ ይጠበቃል። 15 ቀን ያነሰ ጊዜ ነው ያለው ለፕሪሚየር ሊጉ። ስሎት ሊቨርፑልን በተሻለ ቅንጅት ወይም ክሎፕ ባስቀመጡት ደረጃ እያቀናጁ ነው የሚገኙት። ትልቁ ጥያቄ እሱ ነው። እንግዲህ አንድ ነገር ሲነሳ በሊቨርፑል በኩል እንዴ ክሎፕ እኮ እንደዚህ አድርገዋል፣ ስሎት መቼ አደረገ? መመዘኛው quality ው ጣራው የርገን ክሎፕ ናቸው። በየርገን ክሎፕ ወንበር ነው የተቀመጡት። እሳቱም ስኬታማ ከሆኑም ደግሞ ሙገሳውም በተቃራኒው እኩል ሊጓዝ የሚችል ከባድ ቦታ ነው። ነገር ግን ስሎት የሚያተርፉት አንድ ትልቅ ጫና ማቅለያ፣ ጉዳይ ማለፊያ ወይም ችግር መሻገሪያ ትልቅ አቅም አለ። ጊዜ ይሰጣቸው። ለሊጉ አዲስ ነው፣ ልምዱ አነስተኛ ነው። ምንም እንኳን የክሎፕን ያጨዋወት መንገድ ይከተል እንጂ ቡድኑ የተወሰነ ቅንጅት፣ ጥራት እንዲህ በርካታ ምክንያቶች ይነሳሉ። ነገር ግን ከሜዳ ውጪ ደግሞ ባለ ጉዳይ ሊቨርፑልን እንዴት ጠግነው በተሻለ ስብስብ ከክሎፕ ትተው በሄዱት ከሌሎች አሰልጣኞች ትተው ከሄዱበት ስብስብ የተሻለ ስብስብ አስቀምጠው መሄዳቸው እንዳለ ሆኖ ግን እዚህ ላይ ጥንካሬን ለመጨመር ጥራት ያለውን ዝውውር ለማድረግ እሳቸው መልምለው ያመጡ፣ በእሳቸው ላይ እምነት የጣሉ፣ በሊቨርፑል ደጋፊዎች ደግሞ ከዚህ ቀደም በሰሩት ስራ ከየርገን ክሎፕ ጋር ትላልቅ እምነቶችን ያገኙ ባለሙያዎች ከሜዳ ውጭ ባለ ጉዳይ ደግሞ እንቅልፍ በሚያሳጣ መልኩ በዝውውሩ ጠንክረው እየሰሩ ነበር። እንግዲህ ከ behind the screen ሊቨርፑል ትላልቅ ስራዎችን እየሰራ ነው ይላሉ እነ ፋብሪዚዮም ሌሎቹም። Behind the screen ኑ ደግሞ ይፋ የሚሆነው ከ August 3 ጀምሮ ነው። የሊቨርፑል የቅድመ ውድድር ጊዜ ዝግጅት የመጨረሻ የአሜሪካ ቆይታ በኋላ ይፋ ይሆናል ተብሏል። አሁን ይህን ሳምንት መጠበቅ ነው በዝውውሩ በኩል። ነገር ግን አሁን ባለው ስብስብ ሜዳ ላይ በሚታየው እንቅስቃሴና ለመጫወት ሊቨርፑል በመረጠበት ሂደት ምን አይነት ነገር ታዘባችሁ? ሊቨርፑል ቤት የታየው ቅንጅትስ አመርቂ ነው? ተስፋ የሚሰጥ ነው? ጥንካሬ የሚያስቀጥል ነው ወይስ ጉለት የታየበት ነገር ግን ትልቅ ጥንካሬ መያዝ የሚችል እንቅስቃሴ ነው ወይ የተመለከታችሁት የሚለውን አሁንም በ comment መስጫ እንድታስቀምጡ በአክብሮት እየገለጽኩኝ፣ እኔ በበኩሌ የሊቨርፑልን ሶስቱንም የውድድር ጊዜ ዝግጅት የነበረውን ጨዋታ ከሪያል ቤቲስ አንስቶ እስከ ማንቸስተር አርሴናልም ጨዋታ በሰዓቱም ከሌሊቱ 8:30 ነው ሶስቱም ጨዋታ የተደረገው። ሶስቱንም ለማየት አጋጣሚው ነበርና እኔ በተመለከትኩት ስሎት የክሎፕን የ pressing አቅምን በመጠቀም ክሎፕ የሚከተሉትን intensity ውን football በመከተል ኳስን በተከላካዮች ለመቆጣጠርና transition ኑ ግን ከክሎፕ የፈጠነ አጭር ቅብብል በፈጣን ሽግግር ለሶስተኛ የሜዳ ክፍል ለመግባት ቀጥታ ይሄ መሀል ለመሀል ለማጥቃት የሚሞክር ቡድን ለመገንባት ያሰቡ ይመስላል። ነገር ግን በ formation ለውጥ የተወሰኑ ክፍተቶች በግሌ ተመልክቻለሁ። የ formation ለውጥ ክሎፕ 4-3-3ን ሲከተሉ፣ አርኔ ስሎት በአስተላለፍ 4-2-3-1ን ሲከተሉ፣ ነገር ግን በጨዋታ በሚተገበር ያጨዋወት መንገድ 4-2-4ን ነው የሚከተሉት። አራት የፊት መስመር አጥቂ ማለት 10 ቁጥሩንም ጨምሮ ከጀርባው ሁለት schemer ተጠጋግተው በ double pivot ለመጫወት ይሞክራሉ። በቦታውም የተለያየ አማራጭ ሞክረው ተግብረው ፈትሸው አይተዋል። ለምሳሌ በመጀመሪያው ጨዋታ ከሪያል ቤቲስ ጋር ዋታሩ ኢንዶን ተጠቀሙ። ይቅርታ፣ ዋታሩ ኢንዶን ሳይሆን ቦታው ላይ በነ ሶቦዝላይ በነ ባቸቲክ ለመጠቀም ሞከሩ። ከዛም በኋላ በአርሴናሉ ጨዋታ ደግሞ ዶሚኒክ ሶቦዝላይን 6 ቁጥር ቦታ ላይ ሞከሩ። ከማንቸስተር ጨዋታ ጋር ደግሞ የተወሰነ ድካምና መጠነኛ ህመም ስለነበር ከስብስቡ ውጪ በማድረግ ቦታው ላይ ራያን ግራቨንበርክን ሞከሩ። በሶስቱም ጨዋታ የተለያየ የ6 ቁጥር ቦታ ነው የሞከሩት። በትልቁ ጥያቄ እንዲነሳ ያደረገው እዚህ ቦታ ላይ ትልቅ ክፍተት እንዳለ ስሎት ተረድተው ለሊቨርፑል የበላይ ኃላፊዎች መናገራቸውን ከቀናት በፊት እኛም reinforcement ብለን በሰራነው የስሎት ምስል ከፊት ለፊት ባለበት thumbnail ላይ እንደሰራ ነው 6 ቁጥር ቦታ ከዋታሩ ኤንዶ እድሜና ከአጨዋወት መንገዱ ለውጥ በኋላ እዚህ ቦታ ላይ ቀጥተኛ የ6 ቁጥር defensive midfielder destroyer እንኳን ባይሆን offensive transition ኑ ምርጥ የሆነ በኳስ ላይ የተመሰረተ የ6 ቁጥር ሚናን የሚተገብር አማካይ እንደሚያስፈልግ ጥቆማ እሳቸውም አንስተዋል። እኛም በጨዋታው ላይ ስንመለከት እንዲህ አይነት ክፍተት ይታይ ነበር። ያ ማለት ሊቨርፑል ለመጀመር በሚሞክርበት ወቅት ልክ የብራይተን አይነት ያጨዋወት መንገድ ነው። Build up phase ኡ ከራሱ የግብ ክልል ሲወጣ፣ ነገር ግን ከዛ በኋላ ያለው ሂደት በሁሉም መልኩ ከብራይተን ጋር ይገናኙ። Build up phase ኡን ግን ልክ እንደ ሮቤርቶ ዲዘርቢ፣ የማጥቃት transition ኑን የየርገን ክሎፕ 2021 2020 የነበረውን ፈጣኑን ሽግግር wing ኡን በተወሰነ space ሲያጣ wing ኡን የሚጠቀም ነገር ግን ቀጥተኛ pass ኦችን መሀል ለመሀል ለማጥቃት የሚሞክር ነው። ለምሳሌ በቤቲሱ ጨዋታ ሶቦዝላይ ያስቆጠረው ግብ build up ኡን ካያችሁ መሀል ላይ ኳሷ እንዴት ተጉዛ እንደደረሰች እና እዛ ጋ የነበረው የ transition የቅብብል ኳሱን ለመጠቀምና ለማጥቃት የሄዱበት ሂደት አንደኛ። ሁለተኛ ደግሞ በማንቸስተሩ ጨዋታ የተቆጠረውን ግብ ካያችሁ ሳላ ለኮርቲስ ጆንስ minus ያደረገውን ኳስ ከብራድሊ ጋር የተቀባበሉትና build up ሲታይ ይሄ ከሮቤርቶ ዲዘርቢ የ build up አጫወት፣ ከስሎት የማጥቃት ቅርጽና የኳስ ቁጥጥሩን ከፔፕ ጋርዲዮላ የእግር ኳስ ሂደት ጋር ለመጠቀም የሚጥር ሶስት አይነት ቅርጽ ያለው በሶስት የተለያየ የሜዳ ክፍል ከፋፍሎ ለመጫወት የሚሞክር ቡድን ነው። ይሄ እንደ ጥረት በጥሩ የውድድር ጊዜ ዝግጅት ተጠናቋል። ነገር ግን ይሄን ያጨዋወት መንገድ ሲተገብሩ የነበሩት ስሎት በሁለት የተለያየ አጋማሽ በሁለት የተለያየ senior ን የቀላቀለ የወጣት ቡድንና ሙሉ በሙሉ በወጣት ቡድን ነው። አንድ የተገነዘብኩትና አንድ የታዘብኩት ነገር በመጀመሪያው 45 ሊቨርፑል መሪ በሆነ ጨዋታ በዚህ የውድድር ዝግጅት ወቅት ግብ ለማስተናገድ በጣም ጠጣር በ low block መከላከል የሚችል ከዚህ በፊት ሊቨርፑል ቤት ያልተለመደ ወደ ራሳቸው የመጫወቻ box ውስጥ በመግባት ሁለቱ ተከላካዮች ጥብቅ የሆነ የመከላከል ስትራቴጂ ምናልባት ይሄ ከሂቲንጊያ ቅጥር ጋር በተያያዘ የመጣ ያጨዋወት መንገድ ይመስለኛል። በግል ስጠረጥር እስካሁን የማውቀው ነገር የለም። ከተከላካይ ግንባታ ከተከላካይ የሚያሰራ እንደዚህ አይነትም ዘገባ አልተመለከትንም። ግን ከሂቲንጋ የመከላከል የተፈጥሮ ብቃት ጋር በተያያዘ ጥብቅ የሆነ የመከላከል ስትራቴጂ የሚከተል ተከላካይ ነው። በሌሎችም አሰልጣኝ የሚወደደው በመከላከሉና aggressive tackle፣ aggressive የመንጠቅ ብቃቱ ነው የሚታወቀውና በሁለተኛው አጋማሽ በወጣቶች ቡድንና በመጀመሪያው አጋማሽ senior ን የቀላቀለው የወጣት ቡድን የተለያየ ቅርጽ ስመለከት ነበር። በሁለቱም ቡድን ውስጥ ያየሁት ጥንካሬ በመከላከሉ በኩል ጥብቅ የሆነ የተከላካይ ስፍራ ነው። ይሄ የተደራጀ ኳሶችን ለማጨናገፍ የሚጥር ሳይሆን በ possession መከላከልን የሚመርጥ በ low block ለተቃራኒ space በመከልከል space ኦችን aggressive በሆነ መልኩ ሳይሆን technical እና በታክቲክ መልክ ቦታው ላይና position ኑ ላይ በመገኘት በአንድ ለአንድ ግንኙነት ጠንካራ በሆነ challenge ኳሶችን በመንጠቅ ቶሎ መስርቶ ለመውጣት የሚጥር ነው። በ senior ተጫዋቾችን በቀላቀለው የወጣት ቡድን ውስጥ ከታዩ መልካም እንቅስቃሴዎች መካከል የነ ሀርቪ ኤሊየት እና የነ ፋቢዮ ካርቫዮ የፈጠራ አቅምና ሁለቱን በ double የ10 ቁጥር ቦታ ለማጫወት የሞከሩበት መንገድ ነው። ሳላ overlap አድርጎ ወደ box ሲገባ ከጆታ ጋር ኤሊየት ወደ ሳላ ወጣ ብሎ ወደ ሳላ ቦታ ለመጫወት የሚሞክርበት፣ ፋቢዮ ካርቫዮ ከግራ ክንፍ ተነስቶ ከአጥቂ ጀርባ position 10 ቁጥርን ተጠቅሞ እድሎች የሚፈጥርበት ራሱ ግብም የሚያስቆጥርበት የሚገኝበት position፣ ኤሊየት የፈጠራ ክህሎቱ በተለይ offensive ሶስተኛ የሜዳ ክፍል ባለው የማጥቃት አቅም ውስጥ የኤሊየት የፈጠራ ክህሎት በዚህ ደረጃ ማደጉና ተጫዋቹ በማጥቃቱ በኩል ያለው ተሳትፎ በውድድር ጊዜ ዝግጅት ሲታይ ክሎፕ ከሰጡት እድል፣ ከተጫወተበት ደቂቃ፣ ካገኘው ልምድና ይሄ አሰልጣኝ ደግሞ በአጨዋወት መንገድ ከሰጠው ነፃነት ጋር ኤሊየት ጥሩ እድገቶችን እንዳሳየና ጥሩ የውድድር ዓመት ከፊት ለፊቱ እንደመጣ እያለ እንዳለ ፍንጭ የሚሰጥ ነው። የኤሊየት የቅድመ ውድድር ጊዜ ዝግጅትና ያሳየው እንቅስቃሴ በመልካም የሚነሳ ነው። በአጠቃላይ ከፋቢዮ ካርቫዮ ጋር ሶቦዝላይ ደግሞ የቲሙ የጀርባ አጥንት ሆኖ የታየበት የውድድር ጊዜ ዝግጅት ነው። በሁለቱም የሜዳ ክፍል የሚያዳርስ፣ ሶቦዝላይ የሚፈልገውን position አሁን የተሰጠው ይመስላል። ምናልባት ከማካሊስተር መምጣት ጋር ስሎት ምን አይነት ቅንጅት እዛ ጋር ሊፈጥሩ ይችላሉ፣ እሱን የምናየው ነው። ነገር ግን አሁን ክሎፕ ገና ሶቦዝላይን እንዳመጡ የውድድር ዓመት መጀመሪያ አካባቢ በሶቦዝላይ ሊቨርፑል ደጋፊ የጣለው ያን ያክል ከፍ ያለ ተስፋ ተጫዋቹን ፈንጠር አድርገው በሁለቱም የመጫወቻ ክልል ውስጥ end to end፣ box to box እንዲጫወት በሰጡት ነፃነት በአግባቡ ሶቦዝላይ በዚህ በኩል ውጤታማ ነበር። ከዛም በኋላ የጆንስ ቀይ ካርድ ማየት መጎዳትን ተከትሎ ወደ መሃል ሜዳ ሁነኛ የ6 ቁጥር ተጫዋች ሲመጣና አንድ step ማካሊስተር ሲገፋ በነፃነትና space በማግኘት በኩል ሶቦዝላይ ሲገደብ ጥረቱ፣ ውጤታማነቱ፣ ያ የሚያሳየው እንቅስቃሴ እየቀነሰ መጣ። በዚህ ላይ ጉዳት ተጨመረ እንጂ መጀመሪያ አካባቢ ምናልባት የምናስታውሰው ከአስቶን ቪላ ጋር በነበረው ጨዋታ በአንፊልድ፣ ከዛም በኋላ በኒውካስል ሊቨርፑል ከመመራት ተነስቶ በጎደሎ ሲያሸንፍ የመጨረሻ የ6 ቁጥር ቦታ ሚና ተሰጥቶት የጨዋታውን የመጨረሻ 30 ደቂቃዎችን እንዲጫወት የተደረገው እዛ ቦታ ላይ ሶቦዝላይ ነበር። እሱም በአግባቡ ተወጥቶ ነው እንግዲህ ዳርዊን ኑኔዝ ሁለት ግብ አስቆጥሮ ሊቨርፑል ያሸንፈው። በዛም ወቅት የነበረው የሶቦዝላይ ነፃነትና የማጥቃት transition ከራስ የመጫወቻ ክልል ውስጥ በመውጣት በዚህ አይነት አስተዋጽኦ ላይ ከፍ ያለ ድርሻ እንዲይዝ ተደርጎ ሲጫወት በዛ ሚና ውጤታማ ነበር። ሽግሽጉ ሶቦዝላይን ሚናውን ሲቀንስ፣ space ኦች ላይ ሲገደብ፣ ሂደቱ የሶቦዝላይ አስተዋጽኦ በጨዋታው ላይ ያለውን ጥረት በተወሰነ ደረጃ ሲቀንስና ሲገደብ የተጫዋቹ ብቃት እየቀነሰ መጣ። ከዛም በኋላ ጉዳት ሲታገልበት ሶቦዝላይ ሁለተኛ የውድድር ዓመት በአብዛኛው በጉዳትና ጥሩ ባልሆነ እንቅስቃሴ ያው ከታየ በመጀመሪያ የውድድር ሊጉ ሲጀምር ከነበረበት ብቃት ስንመዝን እንጂ ጥሩ የውድድር ዓመት በአጠቃላይ አሳልፏል ማለት ይቻላል። እና አሁን ስሎት የሰጡት ሚና ለዚህ ተጫዋች ያኔ ክሎፕ የሰጡትን የመጀመሪያ ጊዜ የሰጡትን ነፃነት በአግባቡ በተደጋጋሚ በሁለቱ ጨዋታ በተሰጠው ሚና እዛ ቦታ ላይ አስተማማኝ የሆነ ብቃት ሲያሳይ ነበር እና ሶቦዝላይ የዚህ አዲሱ የስሎት ቡድን ከፍተኛ ሚናና አስተዋጽኦ እንደሚጫወት ፍንጭ ያሳየ እንቅስቃሴ ነው። በተከላካዩ በኩል ግን ሊቨርፑል በተጠናቀቀው የውድድር ዓመት ሁለተኛው season ከ January በኋላ በሁለት ጨዋታ ብቻ ነው clean sheet ወይም ግብ ሳያስቆጥር መውጣት፣ ግብ ሳያስተናግድ መውጣት የቻለ። በሁሉም ጨዋታዎች ግብ ያስተናግዳል፣ ያውም የመጀመሪያ ግብ። ከዛም በኋላ ነው ከኋላ ተነስቶ ግቦችን ለማስቆጠር የሚጠሩ። ከሜዳ ውጪ ከኖቲንግሃም ፎረስት አንዱን ጨዋታ በራሱ ሜዳም ብዙ ግቦችን ወዲያው የሚቆጠርበት፣ በአማካይ ከተቆጠረበት ግብ ጋር ሲነጻጸር 1.3 ግብ ያስተናግዳል በየጨዋታው። እና ይህንን ተከትሎ የሊቨርፑል መንሸራተት ቅድሚያ የሚቆጠርበት ግብ ነው ተብሎ በወቅቱ የሚነሳ ነበር። ይህንንም ሀሳብ በሰዓቱም ስናነሳ ነበር እና አሁን ላይ ግን በስሎት ግብ ለማስቆጠር የሚቸገር ቡድን አይደለም። ይሄም በክሎፕ ውስጥ የሚታወቅ ነው። ግብ ለማስቆጠር አይቸገርም። ባይሆን ከስሎት በተሻለ ግቦችን ይፈጠር ነበር በክሎፕ ጊዜ እና ከተጫዋች ጫናና ይሄ እድሎችን ከማባከን ጋር በተያያዘ መቆጠር ያለባቸው ግቦች ሳይቆጠሩ በሊቨርፑል season እድል 86 ትላልቅ chance ኦችን ያገኘ፣ 35 big chance ኦችን የሳተ ብቸኛ ክለብ ነው ሲባል የክሎፕ የማጥቃት አቅምና የሚፈጠሩ የእድል ብዛትን ነው የሚያሳየው። ነገር ግን የስሎትን ቡድን እንደተገነዘብኩት፣ እንዳየሁት ከሆነ የሚፈጥረውን እድል የመግደል አቅምን ነው የተመለከቱ ውጤታማ። አሁን ከማንቸስተር ጋር የነበረውን የመጀመሪያ 45 ብትመለከቱ ማንቸስተር በሁሉም በኩል የተሻለ ነበር።
ነገር ግን ሊቨርፑል በአጨራረስ ብቃትና የተገኘውን አጋጣሚ በመጨረስ በጥሩ quality ነው የመጀመሪያውን 45 ሁለቱን ግብ አስቆጥሮ advantage ኡን ይዞ መውጣት የቻለው። ከቤቲስ ጋር በተመሳሳይ፣ ከአርሴናል ጋር በተመሳሳይ እና ግብ ለማስቆጠር የሚቸገር ቡድን አይደለም። ነገር ግን ግብ የሚቆጠርበት ቡድን አይደለም። በጣም የ low block ጥብቅ የሆነ መከላከል አቅም ያለውን የተከላካይ ክፍል ለመገንባት ስሎት እየጣሩ እንደሆነ የሚታይ ነው። በሁለቱ በማጥቃትና በመከላከል መሀል እንግዲህ ትልቁ ድልድይ የ6 ቁጥር ቦታ ነው። ይሄ ቦታ ደግሞ በዝውውር ለመጠገን የታቀደ ይመስላል። ምናልባት የመጀመሪያ ፈራሚ የፊት መስመር አጥቂ፣ አማካዩን፣ ተከላካዩን ይፋ አልሆኑም። ነገር ግን ሊቨርፑሎች እስካሁን በጥራት ደረጃ በመከላከሉ destroyer፣ መንጠቅ፣ tackle፣ aggressive መሆን ሳይሆን technically የ build up phase ኡን በቅንጅት ሊያሸጋግር የሚችል፣ በቴክኒክ ከፍ ያለ፣ በተፈጥሮ ግን የ6 ቁጥር ሚናን በአግባቡ የሚወጣ እንደነ አድሪያን ራቢዮት። ራቢዮት የሊቨርፑል እቅድ ነው እያልኩ አይደል፣ የራቢዮት አይነት ቦታው ላይ ቢጫወት fit የሚያደርግ፣ በመንጠቁ በኩል እኮ ራቢዮ ውጤታማ perfect ነጣቂ ነው የሚባል አይደለም፣ ግን ቦታው ላይ active የሆነ ተጫዋች ነው። እነ ዛቪ አሎንሶ አይነት በቴክኒክ ችሎታቸው ከፍ ያሉ አማካዮችን እዚህ ቦታ ላይ በ6 ቁጥር ቦታ ለማምጣት በዙሪያው በጥብቅ እየሰራ እንደሆነ ነው መረጃው የሚያሳየው። እና አንዱ ከ list ውስጥ አለ ብሎ HTC የሚባል የቀድሞ የሚረር ጋዜጣ ውስጥ የሚጽፉ አንዳንድ ዘጋቢዎች በጥምረት ሆነው የከፈቱት የኤክስ ቻናል አለና ውስጥ አዋቂዎችን ያውቃሉ። በየቡድኑ ያላቸው ቅርበት የተሻለ ነው እና ለእያንዳንዱ ቡድን ቅርብ ናቸው። በተለይ ለመርሲሳይድ እና ለማንቸስተር ክለብ ቅርብ ነው ይሄ page እና ከነ ዙቢሜንዲ ጋር የሊቨርፑልን ስም ከትናንት ምሽት ጀምሮ ሲያያይዙ ነበር እና HTC የሚባለው የአንቶኒ ጎርደንንና የሊቨርፑልን ድርድር ይፋ ሳይሆን በፊት ቀድሞ ያሾለከ የመረጃ ማዕከል ነው እና አሁን ደግሞ እነ ዙቢሜንዲ ጋር ሊቨርፑል በትኩረት እየተመለከተ ነው የሚል መረጃ አያይዞ እንግዲህ የታማኝነታቸውን ጉዳይ እስካሁን ዝውውር እነሱ ብለው ሲፈጸሙ እኔ በግል ያየሁት ሁለት ዝውውር ነው። ከዚህ ቀደም የቶትናም ቲሞ ቨርነርን ሲያስፈርም ቀደም ብለው መረጃውን ሲጽፉ በወቅቱ የማስታውሰው እና አንዳንድ ዝውውሮች ላይ ቀረብ ያለና ቶሎ መረጃ በመስጠት ይታወቃሉ። በተለይ የአይቨን ቶኒን እና የመጨረሻ ድርድር የተደረገውን ከሌሎች ክለቦች ጋር ዘርዝረው ይጽፉ ነበር። ከዚህ ጋር በተያያዘ እንደነዚህ አይነት መረጃዎች ይወጣሉ። ነገር ግን ሊቨርፑል አንድ ሁለት ሳይሆን ሶስት ተጫዋች ነው የሚያስፈርመው፣ ከተቻለ ከዛ በላይም። በፋይናንስ ደንብ በ PSR የተመጣጠነ ገቢና ወጪ ከጥሩ አቋም ጋር የሚገኘው ምናልባት ብቸኛ ክለብ በሚያስብል ደረጃ ሊቨርፑል ነው። በተጠናቀቀው የውድድር ዓመት ካደረገው የሂሳብ ሽግሽግና የለቀቃቸው ተጫዋቾች የደሞዝ ክፍያ፣ ከዛም በኋላ ያዘዋወረውና ያወጣው ገንዘብ ሲሰላ ሊቨርፑል ከቴሌቪዥን ሽያጭ እና ከተለያዩ ጥቅማ ጥቅሞች ካገኘው ገቢ ጋር ከግምት ውስጥ በማስገባት ሊቨርፑል ትላልቅ ኪሳራዎችን አላስተናገደም። ለዛ ጤናማ የሆነ የፋይናንስ ደንብ ስላለው ክለቡ በጥሩ ሁኔታ በዝውውሩ ይሳተፋል። አትጠራጠሩ፣ እስከ አርብ ድረስ ትልቅ ዝውውር ይኖራል። በአጠቃላይ ግን ስሎት በመልካም የተጠናቀቀ የውድድር ጊዜ ዝግጅት ነው። ቅዳሜ ምሳ ሰዓት 8 ሰዓት ተኩል የፕሪሚየር ሊግ የቅዳሜ መርሃ ግብር የመክፈቻ ጨዋታ ሊቨርፑል ከኢፕስዊች ታውን አዲስ ካደገው ከማኬና ጋር፣ የቀድሞ የማንቸስተር coaching staff አባል የነበረ፣ ከሶልሽጋየር፣ ከራንግኒክ፣ ከጆዜ ሞሪኖ ጋር መስራት የቻለ ጥሩ ወጣት፣ በእግር ኳስ ሕይወቱ በቶተንሃም በ22 ዓመቱ ከፍተኛ የጉልበት ጉዳት አጋጥሞት ከእግር ኳስ የተገለለው ይህ ድንቅ የታክቲክ እውቀቱ በአጭር ዓመት ውስጥ የላቀ ደረጃ የደረሰው ወጣት አሰልጣኝ በሜዳው ከባድ ወንበር ላይ የተቀመጠውን ስሎትን ያስተናግዳል። ስሎት ምን አይነት ፈተና ይጀምራል? በዛን ጨዋታ ነው። ፈተና በሊቨርፑል ቤት ጥያቄ ካሸነፉ ለአንድ ሳምንት እረፍት አላቸው። በነገራችን ላይ 38ቱም ሳምንት በእረፍትና እንቅልፍ በማጣትና በእረፍት የሚያልፍ ነው። ሲያሸንፉ በእረፍት ነው የሚያልፉት።
ነገር ግን ምን አይነት እረፍት ነው? በስነልቦና ደረጃ የማሸነፍን ስነልቦና ይዘው ነገር ግን እንቅልፍ የሚነሳ ውጤታማነት ሊቨርፑል ቤት ተገንብቶ ነው የሄደው። ያን የማስቀጠል ነው። አንድ ነጥብ በተጣለ ቁጥር እንዴ ክሎፕ እኮ ከዚህ ጨዋታ ጋር ከዚህ በፊት በሊቨርፑል ሪከርድ እየተባለ፣ ለምሳሌ ክሎፕ በሊቨርፑል ቤት እያሉ ከፍተኛ ግብ ያስቆጠሩት ቡድን አርሴናል ላይ ነው፣ 67 ጎል ያስቆጠሩት። በአንድ ጨዋታ ከአርሴናል ጋር ያለምንም ግብ ቢለያይ ወይም ግብ ሳያስቆጥር ቢወጣ እንዴ ክሎፕ እኮ 67 ግብ ያስቆጠሩበት ቡድን ነው አርሴናል፣ ስሎት አላስቆጠሩም። ክሎፕ በመጡ በመጀመሪያ የውድድር ዓመት እኮ በፕሪሚየር ሊግ ሰባት ግብ ያስቆጠሩት አርሴናል ላይ ነው፣ በኤምሬትስ አራት፣ በአንፊልድ ሶስት። እንዲህ አይነት ንጽጽር ውስጥ ነው የሚገባው። ከማንቸስተር ጋር ሊቨርፑል ቢሸነፍ ወይ ነጥብ ቢጥል ቀጥታ የሚነሳው እንዴ ክሎፕ እኮ 7-0 ማንቸስተርን አሸንፈዋል። እንዴት? የትኛውም ጉዳይ ከክሎፕ የጥራት ወይም የውጤታማነት ጣራ ጋር ነው የሚያያዘው። ምንም እንኳን ጊዜ ይሰጣቸው ገና ቡድኑ እያላመዱ የሚለው ጉዳይ ከጀርባ ቢኖርም ጫናው ግን መቼም የማይቀር ነው። የሚነሳበት ሰዓት አይታወቅም። አንድ ቡድኑ ሲንሸራተት ያ ማርሽ ነው ተረክ የሚለው። ምንም እንኳን ጨዋ ደጋፊ፣ ጨዋ የሊቨርፑል በዓለም እግር ኳስ ውስጥ ትልቅ ድባብ መፍጠር የቻለ ደጋፊ ቢሆንም ከአሰልጣኙ ጀርባ እንዲቆሙ፣ ከአሰልጣኙ አጠገብ እንዲቆሙ ክሎፕ በመጨረሻ ቀን ስንብት የሊቨርፑልን ደጋፊ ተማጽኖም እንደ ማስጠንቀቂያም ሰጥተው የአሰልጣኙን ስም ጠርተው ዘምረው የሄዱት ደጋፊው አሰልጣኙ ላይ በሱ quality ደረጃ እየጠበቁ ጫና ውስጥ እንዳይከቱት ጫና የማቅለል ስራ ነው። ስለዚህ ቦታው ቀላል አይደለም ለስሎት። በዚህ ሁኔታ የውድድር ዓመት ዝግጅታቸውን በጥሩ በውጤታማ ምንም ይሄማ ትልቅ ክፍተት ነው ተብሎ ብዙ ውዝግብ ያላስነሳ ጥሩ የሚባል እንቅስቃሴ አሳይቶ ጥሩ ዝግጅት፣ በተለይ አልፊና አድካሚ የሆነ ዝግጅት ከሜዳ ውጭ ስለሱ በተለየ ሁኔታ ከአባጋ ይዘን ብንመጣ ይቻል በጣም አድካሚ ለተጫዋቾች የሚያዝል፣ ምክንያቱም የስሎት የፌይኖርድ ቡድን በአማካይ አንዱ ተጫዋች 89 ደቂቃ ይጫወታል። አንዱ ተጫዋች በአመት ውስጥ ፌኖርድ ያደረገውን 45ቱንም ጨዋታ ያከናውናል። በሙሉ fitness ተጫዋቾችን በማብቃት አንዱ የስሎት መለኪያ የነበረው ተጫዋቾችን ለአንድ የውድድር ዓመት በበቂ ሁኔታ የማዘጋጀት አቅም ነው። የኤሪዲቪዚ የአጨዋወት መንገድ የሚፈልገው ጉልበት፣ ትንፋሽ፣ ዝግጁነት ከፕሪሚየር ሊጉ ፈታኝ ከሳምንት ሳምንት ከሚደረገው ይሄ ፈታኝ ትግል ጋር ላይነጻጸር ይችላል። ግን quality ያቸው መመዘናቸው ይሄ ነበር። ስለዚህ ይሄን ለማድረግ ደግሞ ተጫዋቾችን በጣም አሰልቺና አድካሚ የነበረ ዝግጅት እንደነበር ሁሉም በአስተያየታቸው ያነሳሉና አዳዲስ ስልጠና አይነቶችን እያዩ ነው። ለምሳሌ በ social media አይታችሁ ከሆነ አላውቅም፣ ቦክስ ሲያሰሯቸው ነበር የሊቨርፑል ተጫዋቾች እነ ጆታን ይሄ በትልቅ ይሄ የቦክስ መምቻ አይነት ጠንካራ የተሸከመ የአሰሪ ባለሙያ እንደዛ አይነት ነገር ተሸክሞ የቦክሰኞች የሚመቱበት አይነት ትልቅ እቃ አንድ ተሸክሞ እሱን እየሄዱ ልክ በአንድ ለአንድ ግንኙነት ይሄ በትከሻ ገጭተው እንደሚጥሉት ልክ እንደዛ አይነት ከፍተኛ ፍጥነት ያለበት አንድ ለአንድ እየተገናኙ እሱን ነገር እየገጩ ተጫዋቾች፣ ይሄ ስልጠና በክሎፕ ውስጥ የለም ነበር። የክሎፕ ዝግጅት ምንድነው አድካሚነቱ? የአየር ንብረትን የሚወስን የፕሪሚየር ሊግ የውድድር ዓመትን ሊያስጨርስ የሚችል ከባድ የሜዳው ስራ ነው የሚያሰሩት። ይሄ ከፍጥነት ጋርና በተለይ የአመጋገብ ስርዓት አብዛኛው ተጫዋቾች ይበሳጩ ነበር በክሎፕ ወቅት። የአመጋገብ ስርዓት ክሎፕ ጋር ቀልድ የለም። ከስር መሰረቱ ነው የሊቨርፑልን የምግብ ቤት አሰራር የቀየሩት እና ክሎፕ አብዛኛው ተጫዋች 12 የዶሮ ብልት እንዲበላ ይደረግ ነበር እና በባዶ ሆዳቸው ነበር ይህንን ሲያደርጉ የነበሩት፣ ምንም ነገር ሳይጠቀሙ ውሃ እንኳን መጠጣት አይቻልም ነበር። ይህን እና ጀምስ ሚልነር በተደጋጋሚ በ interview ያቸው ይገልጹ ነበር። የአመጋገብ ስርዓት ሜዳ ላይ ያለው በተለይ ይህን pressing ን ክሎፕ ሲያሰሩ በሊንደርስም በቡቫክም አማካኝነት ይሄ cone ኦችን ደርድረው በ cone ኦች መካከል ያለው ፍጥነትና አንድ ተጫዋች በ15 ሰከንድ ኳስ የመንጠቅን skill ለማጎልበት በጣም አድካሚ ነበር። ተጫዋቾች ሜዳ ላይም ተዝለፍልፈው ይወድቁ ነበር በ training ቦታ። ይሄ ደግሞ አካላዊ ጥንካሬንና በጤንነት የመቆየት ጉዳይን ነው ሜዳ ላይ የሚያሰራው። ሁለቱም ከሜዳ ውጭ ያላቸው የአሰራር መንገድ በሊቨርፑል ቤት የተለያየ ነው፣ ግን ሁለቱም ሳይንሳዊ የሆነ አሰራር ነው እና እግር ኳስ ምን ያክል በዓለም ደረጃ ከፍ እንዳለ በሳይንሳዊ ጥናት እንዲሁም ለ90 ደቂቃ እንቅስቃሴ ለዝግጅት ከሚገኝበት ሀገር ወጥቶ ሌላ አህጉር ተጉዞ ዝግጅት አድርጎ በከባድ የአየር ንብረት ተዘጋጅቶ ሲመጣ እንግዲህ ውጤቱን ያስምርለት ነው የምንለው። በበጎ የተጠናቀቀው የሊቨርፑል የ pre-season ዝግጅት ይህን ይመስላል። በነጥብ ጨዋታ እንግዲህ ከኢፕስዊች ታውን ጋር በሚያደርገው የሊግ ጨዋታ ሰፋ ባለ መልኩ ደግሞ እንመጣለን። በዛ መሃል ደግሞ ዝውውሮችን፣ አዳዲስ ጉዳዮችን ወደ እናንተ ይዘን መምጣታችን ይቀጥላል። የሊቨርፑል የውድድር ጊዜ ዝግጅት በአጭሩ ይህን ይመስላል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናላችን ቤተሰቦች ደግሞ like ኣችሁ ይጠቅመናልና like እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በኋላ ደግሞ ከመርሲሳይድ እንወጣና ወደ ማንቸስተር እንሄዳለን። ሁለቱ ማንቸስተሮችን ደግሞ በደንብ እንቃኛለን። በጉዳት የተወሰኑ ክፍተቶች የታዩበት ዩናይትድ እና በዝውውሩ ብዙም ያልተሳተፈ ነገር ግን አሁንም በስነልቦና ደረጃ የሊጉ አሸናፊ ሆኖ ቁጭ ያለው ማንቸስተር ሲቲን እንዴት አያችሁት የሚል ሰብሰብ አድርገን በተለያዩ ሀሳቦች እንወያያለን። በተረፈ በሁለተኛው ፕሮግራም እስከምንገናኝ ሰላም ቆዩ።